የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የኢትዮጵያ መንገዶች ባለስልጣን በ2.4 ቢሊዮን ብር ያስገነባው የባህር ዳር ዘማ ወንዝ ፈለገ ብርሃን የኮንክሪት አስፋልት መንገድን ዛሬ አስመረቀ። መንገዱ 175 ኪሎ ሜትር ርዝማኔ ያለው ሲሆን በሁለት የቻይና ስራ ተቋራጮች የተገነባ መሆኑን የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር የሆኑት ሳምሶን ወንድሙ ለቃና ተናግረዋል። ግንባታው 5 ዓመታትን የፈጀ መሆኑ ተገልጿል። የኮሚኒኬሽን ዳይሬክተሩ የዲዛይን ማሻሻያ መደረጉና አንዳንድ የወሰን ማስከበር ችግሮች መግጠማቸው ይህን ያህል እንዳዘገየው አስረድተዋል። ሞጣ አካባቢ አሁንም ጥቂት የቀረ የወሰን ማስከበር ችግር በመኖሩ መንገዱ አንዳንድ የማገባደጃ ስራዎች እንደሚቀሩት፣ መንገዱ ግን አገልግሎት እየሰጠ እንደሆነ ጠቁመዋል። በመንገዱ ምርቃት ስነ ስርዓት ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን መገኘታቸውን ኢዜአ ዘግቧል። የኮተቤ ሜትሮፖሊታን ዩኒቨርሲቲ ተጠሪነቱ ለሳይንስና ከፍተኛ ትምህርት ሚኒስቴር እንዲሆን ተወሰነ። ከ1951 ዓ.ም ጀምሮ የኮተቤ መምህራን ኮሌጅ በሚል ስያሜ አገልግሎት ሲሰጥ የነበረው ተቋም ተጠሪነቱ በትምህርት ሚኒስቴርና ከቅርብ ጊዜ ወዲህ ደግሞ ለአዲስ አበባ ከተማ መስተዳድር እንደነበረ ይታወሳል። አሁን ለሳይንስና ከፍተኛ ትምህርት ሚኒስቴር እንዲተላለፍ የቀረበው ውሳኔን የአዲስ አበባ ካቢኔ ጳጉሜ 2 ቀን 2011 ዓ.ም ባካሄደው መደበኛ ስብሰባ በሙሉ ድምፅ እንዳጸደቀው ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አስታውቋል። ዩኒቨርሲቲው በተለያዩ የትምህርት መስኮች የሚያስተምሩ መምህራንና የስፖርትና የሰውነት ማጎልመሻ ባለሙያዎችን በብቸኝነት ያስተማረ የነበረ ሲሆን ከ3 ዓመታት ገደማ በፊት የኮተቤ ሜትሮፖሊታን ዩኒቨርሲቲ የሚል ስያሜ ተሰጥቶት በአሁኑ ወቅት በመምህራን ስልጠናና ሌሎች መስኮች ከ14,000 በላይ ተማሪዎችን በማስተማር ላይ ይገኛል። በአሁኑ ወቅት ተቋሙ በስሩ 3 ኮሌጆችና 4 ፋክልቲዎች እንዲሁም 26 የትምህርት ክፍሎች አሉት። በኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላን አደጋ ቤተሰቦቻቸውን ያጡ ሰዎች ከቦይንግና የአሜሪካ አቪዬሽን ተቆጣጣሪ አካላት ሰነዶች እንዲሰጧቸው ጠየቁ። ከኢትዮጵያ አደጋ 5 ወር በፊት ተመሳሳይ ሞዴል አውሮፕላን በኢንዶኔዥያ የተከሰከሰ ሲሆን ከዚህ አደጋ በኋላ ቦይንግ ማክስ 737 ከበረራ እንዳይታገድ የተላለፈ ውሳኔን የሚያሳዩ ሰነዶች እንዲቀርቡ ተጠይቋል። ከላይን አየር መንገድ አደጋ በኋላ አውሮፕላኑን ከበረራ ከማገድ ይልቅ የአሜሪካ ፌዴራል አቪዬሽን አስተዳደር ለአውሮፕላኑ ባለቤት አየር መንገዶችና አብራሪዎች አውሮፕላኑ የደህንነት ጉድለት እንዳለ ጠቅሶ ነበር። አስተዳደሩ አብራሪዎች በድንገተኛ ጊዜ መውሰድ ስላለባቸው እርምጃ የሚያስታውስ የበረራ ብቁነት መመሪያ ማውጣቱና ቦይንግ ችግሩን እንዲጠግን መጠየቁ ይታወሳል። ወደ ክስ የሄዱ የሰለባዎቹ ቤተሰብ ጠበቃ የሆነው ሮበርት ክሊፈርድ ሰነዶቹን ከቦይንግ ኩባንያና ከአሜሪካ ተቆጣጣሪዎች መጠየቁን አስታውቋል። ክሊፈርድ ከአደጋው ጋር ተያይዞ በቅርቡ 97 የግል ክሶች ቀዳሚ ጠበቃ እንዲሆን ተመርጦ ነበረ። መቀመጫውን አሜሪካ ቺካጎ ያደረገው የሕግ ተቋም ባለቤት የሆኑት ክሊፈርድ አውሮፕላኖቹ ከመጀመሪያው አደጋ በኋላ ከበረራ አለመታደጋቸው ቁልፍ መሆኑን ጠቅሰው ነው የሰነዱን ጥያቄውን ለቺካጎ ፍርድ ቤት አቅርበዋል። የሕግ ተቋሙና ቦይንግ 737 ማክስ አውሮፕላን ዲዛይን እና ስሪት ጋር ተያይዘው የሚወጡት እነዚህ ሰነዶች በጠበቀ ስርዓት እንዲወጡ በጋራ እየሰሩ መሆናቸውን ጠበቃው በመግለጫቸው ጠቅሰዋል። ክሊፈርድ ትኩረት ያደረጉት ቦይንግ ሁለቱን አደጋዎች ተከትሎ ስላለው መረጃ መሆኑን አስታውቀዋል። ቦይንግ ባወጣው መግለጫ ከአጣሪ ባለስልጣናት ጋር አብሮ እየሰራ መሆኑን ቢጠቅስም ከክሱ ጋር በቀጥታ የተያያዘ አስተያየት ከመስጠት ተቆጥቧል። ቀጣዩ የፍርድ ቤት ቀጠሮ ለጥቅምት 17 2012 ዓ.ም እና ህዳር 11 2012 ዓ.ም በተከታታይ ተይዟል። ባለፈው ዓመት ጥቅምት ወር በተከሰከሰው የላይን አየር መንገድ ቦይንግ 737 ማክስ አውሮፕላን 189 ሰዎች እንዲሁም በኢትዮጵያ አየር መንገድ በተከሰተው አደጋ 157 ሰዎች መሞታቸው ይታወሳል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በ2011 በጀት ዓመት ከግብር በፊት 1.71 ቢሊዮን ብር ማትረፉ ተገለጸ። ይህም ከእቅዱ 102% መሆኑ ተነግሯል። ድርጅቱ ዓመታዊ የእቅድ አፈጻጸሙን ለመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ትላንት አቅርቦ ነበር። በእቅድ አፈጻጸም ግምገማው የኤጀንሲው ዋና ዳይሬክተር በየነ ገብረ መስቀል፣ የድርጅቱ ዋና ስራ አስፈጻሚ ሮባ መገርሳ እንዲሁም ሌሎች የአመራር አባላትና ባለሙያዎች ተገኝተዋል። በዚህ ወቅት ድርጅቱ 17.85 ቢሊዮን ብር ገቢ በማግኘት የእቅዱን 93.07% ማሳካቱን ገልጿል። የድርጅቱ የ2012 በጀት ዓመት እቅድ ዝግጅትን በተመለከተ ከሚሰጣቸው አገልግሎቶች ብር 27.50 ቢሊዮን ገቢ በማግኘት ብር 2.47 ቢሊዮን ከታክስ በፊት ለማትረፍ ማቀዱ ተመልክቷል።